ንገሪኝ። እኔ ምንም ብታጠለጥይኝ እኔ በፍቅር ላናግርሽ። መቼ ነው ያገኘሽኝ? የት ነው የተዋወቅነው? የት ነው የተዋወቅነው?
እኔና አንቺ የተዋወቅን መሰልሽ ሰሚት ፍየል ቤት ኮንዶሚኒየም ስትገቢ ልጅ አዝለሽ ሐኪም ቤት ሄደሽ ልጅሽ ታሞ እሱን እንደውም እናስመርምርህ አሁን እንውሰድህ ስለው ምን አለኝ? እህቴ ትንሿ እህቴ ታማለች፣ አሁን ሳይሆን ሌላ ቀን ደውዬልሽ ታስመረምሪናለሽ።
ትንሽ እህት እኮ የለውም ልጄ እኮ ትንሽ እህት የለውም እኮ።
አንቺ የምታዚሁ የነበረው ከባጃጅ ወርደሽ አልተገናኘንም። እኔ መኪና ውስጥ ቁጭ ብለን አላወራንም።
ጭራሽ ልጆቼ እኔን ሳይ
ሰርካለም እንዳትዋሺ ለመሰለሽ። ቆይ ልንገርሽ፣
ከአንቺ ጋር አላወራሁም። መኪና ያላቸው ሴቶች ጋር ወጥቼ ሊሆን ይችላል። ከአንቺ ጋር ግን አላወራሁም። እኔ ልጄም ሴት ልጅ የለውም፣ ወንዶች ናቸው ሶስቱ የምታያቸው።
ወንድ ላለው ብላ ነው ታዝሎ ስለነበር ልጅሽ ወንድ ላለው ብላ ነው ስንት ያለች።
አይደለም ወንድ ላለው ብዬ ነው። ያው ያዘልሽው የመጨረሻው ልጅሽ ቶንሲል ታሞ ከባጃጅ አውርጃችሁ ሰፈሬን ማን አሳየሽ? ምን ልታረጊ መጣሽ? ካሜራሽን አስገቢ ብለሽኝ እኔና አንቺ በር ላይ ተገናኝተናል። ኮንዶሚኒየም በር ላይ ቤትሽ ገብተን ወጥተን ማለት ነው ስናጣሽ።
ፍየል ቤት ሰሚት ፍየል ቤት።
ልዑልን አንድ ያገናኝኝ። እሺ ልዑልን አገናኝኝ። ልጅሽን ጠጋ አድርጊ ወደዚህ። ልዑል ላስመርምርህ ስል ምን አልከኝ? ህፃኑ ወንድሜ ታሟል፣ እሱ ሲድን ደውልልሻለሁ አላልከኝም?
ለዛ አይደለም ያልኩሽ። ነይና እዩ ታሟል፣ ከቻልሽ አብረሽ እርጂኝ፣ ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ ላይ ነኝ፣ ቀስ ብዬ እደውልልሃለሁ አላልሽኝም? ምን አሁን እዚህ ጋር
አይደለም ና እንሂድና ላስመርምራችሁ፣ አሁን ሀሳባችሁን ሳትቀይሩ ስልህ ምን አልከኝ? አይ ትንሽ ወንድሜ ቶንሲል ታሟል፣ መጀመሪያ እሱ ሂዳንና አብሬሽ ሄዳለሁ። እሺ ምንድን ነው አዳምጠኝ፣ መስከረም አታወዛግቢው፣ እሱ በደንብ ያወራል። ሰርካለም ይቅርታ፣ እንደውም ምን አልኩ? ምንድን ነው
ፍየል ቤት አልቆየሁማ። ፍየል ቤት አልነበርኩም እኔ ሶስተኛ በር፣ ሁለተኛ በር፣ ከዛ ደግሞ አሁን መከላከያ። በቃ የገባሁባቸውን ቤቶች ስለማውቅ ነው። ፍየል ቤት ግን
ኮንዶሚኒየም እኮ አልኩሽ ሰርካለም፣ ኮንዶሚኒየም።
ሶስተኛ በር፣ ሁለተኛ ሶስተኛ በር ኮንዶሚኒየም እንጂ ፍየል ቤትና ሰሚት ሶስተኛ በር ይለያያል ብዬ ነው።
የትም ይሁን እኔ እና አንቺ አልተገናኘንም።
እኔ በፍጹም እኔ አላስታውስም።
ለመሰለሽ ልትዋሽኝ እንዳትሞክሪ። እኔና አንቺ ብቻ ሳንሆን ፖሊስ መሀላችን ስላለ ማለት ነው። ሌላም ሰው ማምጣት እችላለሁ። እኔ ነኝ ይኸውልሽ፣ አማኑኤል ሆስፒታል ሳስመረምርሽ እኔ ነኝ ያስመረመርኩሽ።
አማኑኤል እኮ የወሰደን የእርቅ ማዕድ ነው እኮ። እርቅ ማዕድ ሄደሽ ዶክተር ዳዊት ብለሽ እንደዚህ እንደዚህ ታይ ብሎ
እኔ ነኝ ያስመረመርኩሽ። ይኸውልሽ ማንም ሰው ማስመርመር አይቻልም። የፍርድ ቤት ወረቀት አምጥቼ እኔ ነኝ ያስመረመርኩሽ። አማኑኤል ሶስተኛ ምርመራ እኔ ነኝ ያስመረመርኳችሁ። ከዛ ውጭ ቆይ አዳምጪ፣ በደንብ አዳምጪ።
የካ ኮተቤ ነው።
እኛ እኮ አማኑኤል እኮ አልተመረመርንም።
የካ ኮተቤማ ይኸውልሽ ሰርካለም፣ አንቺ እኔና አንቺ በደንብ መተማመን ስላለብን እዚህ ሳይሆን የምንተማመነው አሁን የእነሱን ውጤት ይዩ ብዬ ነው እንጂ አንቺ በጭራሽ ድጋሜ ቪዲዮ ላይ እንዳትወጪ እነግርሻለሁ። የመጨረሻ ማስጠንቀቂያ ነው የምነግርሽ፣ እንደማትወጪ እርግጠኛ ስለሆንኩኝ ማለት ነው። እኔ ሀቢባ እድል ሰታሻለች፣ እድሉን ተጠቀሚ ብዬ ነው ዝም ያልኩሽ እንጂ ለ4 ወር የነበርሽበትን ቤት 20,000 ብር የተከራየሽበትን ቤት ለቀሽ ማለት ነው።
የጌታ መድኃኒት ቤት አልተከራየሁም። በህዝብ ፊት ነው የምናገረው።
እ? ኮንዶሚኒየም ስንት ነው የምትከፍይው? ተይው ተይው፣ አይደለም 20,000 ብር ነው። 20,000 ብር፣ 20,000 ብር የተከራየሽው ቤት ማለት ነው። እዛ ቤት ውስጥ ተከራይተሽ ከነበረበት ቤት ውስጥ እኔ ውሉንም ላሳይሽ እችላለሁ። ቤትም በዛም በዚህም ብለሽ ብትዋሺ የአንቺ መረጃ አባትሽን ሁሉ አግኝቻቸዋለሁ። እኔ አባትሽን አውቃቸዋለሁ፣ ወንድሞችሽን አውቃለሁ፣ ቤተሰቦችሽን አውቃለሁ። እስቴ ከተማ ናቸው አባትሽ የሚኖሩት። ችግር የለም። እኔ እኮ ከአንቺ
ነው ያገኘሁሽ። እስኪ እናቴ ንገሪኝ። እኔ
እሺ ቀጥይ ማርታ፣ እየሰማንሽ
የእነሱ
ተስፍሽ mute አድርገው please። እሺ ቀጥይ ማርታ፣ እየሰማንሽ ነው።
ሀቢባ፣ እቺ እህታችን ይኸውልሽ፣ እኔ በየትኛው መንገድ ሲቀጥል ሶስት ልጆች ህይወት ነው እያበላሸች ያለችው። በህግም ብትሄጂ በማህበረሰብም ብትሄጂ ያስጠይቃታል። እንኳንስ አይደለም ህፃናት ልጆቻችን አይደሉም፣ እኛ ትልልቅ ሰዎች እንኳን በእሷ ጭንቅላት ታመናል። ድምጿን ሲሰማ ያልተረበሸ የኢትዮጵያ ህዝብ የለም። እናንተ ይሄ ሁሉ ህዝብ ተረብሾ መሰለኝ ሚዲያ ላይ በየጊዜው ጩኸቷን አሰቃቂ ድምጿን ስታወጣ ህዝብ ይሄን ያህል እየጮኸባት ያለው። እኛ ልንረዳት ሄደን ነው። አምስት ሰዎች ልንረዳት ሄደን በራሴ ገንዘብ በራሴ መኪና ቪዲዮ እንዳትቀርጭ፣ አትጠጊኝ፣ ቤቴን ማናሳየሽ ብላ ኡኡ ብላ የዛን ቀን ማለት ነው ያሳየን እዛው ኮንዶሚኒየም ውስጥ የሚኖር ሰው። ቤቷ መጀመሪያ ገርጂ መብራት ኃይል ነበረች። ቤቷን እንኳን በትክክል አትናገርም ነበር። ከዛ ሰሚት ፍየል ቤት ልጅ ታሞባት ከሐኪም ቤት ይመጣሉ በወገቧ አዝላ። እኛ ኮንዶሚኒየም ገብተን ስንወጣ የነበረችበት ቤት ዳርና ዳሩ ሰዎቹ ለቀው ሄደዋል። በእሷ ጩኸትና በእሷ ያየችው ሰው ሁሉ ደፈረኝ ነው የምትለው። ያየችውን ሁሉ ሰዎቹ ካጠገቧ ለቀው ኮንዶሚኒየም ውስጥ የነበረው ባዶ ነበር። እሷ ብቻ ነበረች መሀል ላይ የምትኖረው ያለችው ማለት ነው። ከዛ ሲቀጥል ሱፐር ማርኬት ትሄዳለች ማለት ይሰማሉ፣ ልጆቹም ይሰማሉ። ለነገሩ ችግር የለባቸውም። በጣም ተክነዋል። ብዙ ነገር ያውቃሉ ልጆቿ ማለት ነው። ሱፐር ማርኬት እኔ ባለቤቱን አመጣልሻለሁ። ሱፐር ማርኬት ከሄዱ ዝርፍ አድርገው ነው የሚወጡት ሰርቀው። ፀጉር ቤት ከሄዱ የፀጉር ቤት ንብረት ዝርፍ አድርገው ነው የሚወጡት ከፀጉር ቤት። በሌብነት የተካኑ ናቸው። በደንብ ይታወቃሉ። በጣም ብዙ ህዝብ ነው የሚያውቃቸው በዝርፊያ ማለት ነው። የሄዱበት ሰርቀው ነው የሚወጡት። መኪና መሸጫ ያላቸው ሰዎች አሏት፣ ገንዘብ ይረዷታል። ከጀርባዋ ደግሞ ከእሷ ጋር የሚያስለምኗት የሚረዷት ሌሎች አምስት ሰዎች አሉ። እሷ እንደዚህ ገንዘብ እያጭበረበረች እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውለን ይረዱናል ወይ ስንላቸው እኔ ትልቅ ሰው ነኝ ልጄ አልችልም ብለዋሉን ማለት ነው። እስቴ ከተማ ነው የሚኖሩት ጎንደር። ወንድሞች አላት፣ አምስት ወንድሞች ጎንደር ውስጥ። ጸበል እንውሰዳት ብለው ጠሯት። ጸበል ሊወስዷት ሲሉ ሆቴል አረፈች እና እኔ እኮ ጤነኛ ነኝ፣ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች፣ የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት፣ የመጨረሻ መሳሪያ ማለት ነው፣ ንጹህ መሆናቸውን። ምንድን ነው አማራጭ የጠየቅናቸው? ምን ይሻላል? ምንድን ነው የምናደርገው? እንደ ሀገር ሀገር እየተሰደበ ነው፣ ሀገር እየተዋረደ ነው። እንደ ቤተሰብ ደግሞ ቤተሰቦቿ ወንድሞቿ እየተዋረዱ ነው። እንደ ህዝብ ደግሞ ህዝብ እየተዋረደ ነው። ምክንያቱም እኛ ለዚህ ሴትዮ ለመርዳት ጎረቤት አለ፣ የአካባቢ ሰው አለ፣ ባህል አለ። ጆሯችን ዝም አይልም። እሷ በየትኛውም መንገድ ህዝብ አልረዳኝም፣ መንግስት አልረዳኝም፣ ጎረቤት አልረዳኝም፣ ዘመዶች አልረዱኝም ትላለች። ወንድሞቿ ሌሎች ወንድሞቿ ሳሪስ የአባቷ ልጅ ሳሪስ አለ። ሁለት ወንድሞች አንድ እህት አለቻት ሳሪስ
የእነሱ
ስንጠይቃቸው ጤነኛ ናት፣ ከልጅነቷ ጀምሮ ማጭበርበር፣ መስረቅ፣ መዝረፍ፣ ባለሀብት ማሳደድ፣ ባለስልጣን ማሳደድ ልማዷ ነው። ምንም አይነት በሽታ የለባትም። እህቶቿን ልጠራልሽ እችላለሁ። ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቷ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ደፍርሻል እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ ሊደፍረኝ ነው ደፈሬ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት፣ አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች። ሳሪስ፣ እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች ያስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት፣ 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
አቡዬ አንድ ጊዜ እና
ሰርካልም በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት፣ የመጨረሻ እንድረዳሽ የምትፈልጊው ምንድን ነው ስላት መኪናና ቤት ከተገዛልኝ አቆማለሁ ነው ያለችው።
ማርታ፣ አንድ ጊዜ።
ይሰማል አደል አቢባ?
ስለሆነ
ጊዜ አቁሚልን እባክሽ አንድ ጊዜ ወይ።
ይሰማል።
አዎ፣ እናትየዋን እንሰማታለን። እሷ እየሰማችሽ ነው። ልጆቹ ግን ሌላ ቦታ
Mute ስናደርግሽ እንትን እያለ አይደለም።
አይሰማም።
Mute ስናደርግሽ ኔትወርክሽ እሺ ብሎ mute እያደረግልን አልነበረም። እንደሷ እንደ ቅድሞ አንድ አቁሚ እያለሽ ነው። እሺ።
ያ አንድ ጊዜ እናትየዋን ማውራት እንችላለን እና ልጆቹን ልጆቹን ሌላ
መስማት አልፈልግም።
ይሰማል?
ናቸው። አንድ ጊዜ
አንዴ ልጆቹ ይውጡ እያለሽ ነው። ቆይ አንዴ ማርታ፣ one second።
ውጭ ውጭ አንተ።
ስት